አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከ4 አስርታት በፊት ኢትዮጵያ ከወራሪው የሶማሊያ ሰራዊት ጋር ጦርነት የገጠመችበት ወቅት ነበር። በታላቋ ሶማሊያ ቅዠት የተለከፉት የሶማሊያ መሪዎች እነ ዚያድ ባሬ በ1969 ዓ.ም. በምስራቅ ኢትዮጵያ 700 ኪሎ ሜትር ድረስ ዘልቀው ተቆጣጥረው ነበር። በዚህ ጊዜ ነበር መሪው የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ሌተናንት ኮሎኔል ጓድ መንግስቱ ኃይለማርያም ታሪካዊውን የእናት አገር ጥሪ ሚያዝያ 4 ቀን 1969 ዓ.ም. ያቀረቡት። ህዝቡ የሶማሊያን ወረራ እንዲገታ በሬዲዮና በቴሌቪዥን ጥሪ ያቀረቡት ወታደራዊ ልብስ ለብሰውና ፊታቸውን አኮሳትረው ነበር። እኛና አብዮቱ በተሰኘው የሻምበል ፍቅረ ስላሴ ወግደረስ መጽሐፍ ላይ የጥሪውን ይዘት በጥቅሉ እንዲህ ተቀምጧል። ታፍራና ተከብራ የኖረች ኢትዮጵያ ተደፍራለች። በአሁኑ ሰዓት የአብዮታዊት እናት ሀገራችን ዳር ድንበርና የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ነው። በአብዮታችንና በአንድነታችን በጠቅላላው በብሔራዊ ሕልውናችን ላይ የሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ የአዲስ ትውልድ ጊዜ መጉደፍ የለበትም። አገር ወዳድ ኢትዮጵያና ኢትዮጵያውያት ክብርና ነጻነትን ለመድፈር፣ አገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈህ ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ዝመት፣ ተዋጋ፣ እናሸንፋለን አሉ የጓድ ሊቀመንበር መንግስቱ ኃይለማርያም። ተነስ፣ ታጠቅ፣ ዝመትን ተከትሎ ቀድሞ ስጋ ሜዳ ይባል የነበረውና በክተቱ አዋጅ መሰረት ታጠቅ የጦር ሰፈር ከተባለው ቦታ ለ3 ወራት የሰለጠነው 300,000 ሚሊሻ ወይም ህዝባዊ ሰራዊት ከመደበኛው ጦር ጋር ሆኖ በአብዮት አደባባይ ታላቅ ሰልፍ አሳየ። በዘመኑ አጠራሯ ከአብዮታዊ ኢትዮጵያ ጎን በሶቪየት ህብረት አማካይነት ሶሻሊስት አገሮች ከጎኗ ሲቆሙ፣ በተለይም ኩባና ደቡብ የመን እግረኛ ሰራዊት ታንኮችና መድፎችን በመላክ እስከ ህይወት መስዋዕትነት ከፍለዋል። እኛና አብዮቱ ታሪካዊውን ክንውን እንዲህ ዘክሮታል። ኦጋዴንን ተቆጣጥሮ የያዘውን የሶማሊያን ጦር በተባበረ ኃይል ወግቶ ለማስወጣት ኩባ በጄኔራል ኦቾዋ የሚመራ ከ30,000 በላይ ወታደሮች አሰልፋ ወሳኝ ውጊያ አካሂዳለች። የሶማሊያን ጦር ለመውጋት ከኢትዮጵያ ሰራዊት ጋር የሚሰለፉ የደቡብ የመን የታንከኛና የመድፈኛ ክፍሎች ልካለች። በኢትዮጵያ መንግስት ጥያቄ የኢትዮጵያ ሰራዊትና የውጭ መንግስት ወታደሮችን አስተባብሮ በበላይነት የሚመራና የሚዋጋ የጦር አዛዥ ሶቪየት ህብረት ጀኔራል ፔትሮቭ የሚባሉ ታዋቂ የጦር ጀኔራል ላከች። በጦር ክፍሎችም አማካሪ መኮንኖች መደበች። በዚህ አኳኋን የተደራጀ ግዙፍ ጦር በሊቀመንበር መንግስቱ ጠቅላይ አዛዥነት እየተመራ በአጭር ጊዜ ውስጥ የሶማሊያን ጦር አንኮታክቶ ብዙውን ገድሎና ማርኮ በሽሽት ያመለጠውን ቀሪ ጦር ከግዛታችን በማባረር የኢትዮጵያን አንድነት አስጠበቀ። ዳር ድንበራችንንም አስከበረ። የሶማሊያ ጦር የቆሬን የመከላከያ ቀጠና በጎን በማለፍ በጃርሶና በኮምቦልቻ በኩል አድርጎ ድሬዳዋን በፊዲስና ሐኪም ጋራ በኩል ሐረርን ለመያዝ ከታህሳስ 15 ቀን 1970 ዓ.ም ጀምሮ ከፍተኛ ማጥቃት ሰነዘረ። የኢትዮጵያና የኩባ ሰራዊትም ወደ ሐረር በመገስገስ ላይ የነበረውን ፊዲስ ላይ ድሬዳዋን ለመያዝ በመገስገስ ላይ የነበረውን ድሬዳዋ አውሮፕላን ማረፊያና ጨርቃ ጨርቅ ፋብሪካው አጠገብ እንደደረሰ ሁለት ከፍተኛ የመልሶ ማጥቃት ዘመቻዎችን አካሄደ። በዚህ መልሶ ማጥቃትም ኮሎኔል ፋንታ በላይና በኋላ ሜጀር ጀነራል የአየር ኃይል ባልደረቦች እንደ አንድ እግረኛ ወታደር ጠመንጃ ይዘው በግንባር ተሰልፈው በጀግንነት ተፋልመዋል። በዚህ ቀውጢ ሰዓትም ለራሳቸው ሳይሳሱ የጠላትን ጦር በአየር ደብድበዋል። ከጠላት ወገንም ወደ 3000 የሚሆን ሰራዊት ደመሰሱ። ጠላት በተለይ በድሬዳዋ አካባቢ ከ40 በላይ የሚሆኑ ታንኮች፣ ብዛት ያላቸው መድፎች፣ የተለያዩ ቀላልና ከባድ መሳሪያዎች በከፊል ሲወድምበት፣ ከፊሉን ደግሞ ጥሎ በመሸሹ ከፍተኛ የንብረት ኪሳራ ደረሰበት። በዚህ ሽሽት ገና ከሽግ ያልወጡ የኔቶ መሳሪያዎችም ተማርከዋል። የሶማሊያ ጦር ከዚህ ሽንፈት በኋላ ወደ ዋናው የመልሶ ማጥቃት ዘመቻ ከመጀመሩ በፊት ባልተጠበቀና ባልታሰበ ፍጥነት ይዞታውን በመልቀቅ መፈርጠጡን ተያዘው። ይሁን እንጂ የኢትዮጵያና የኩባ ሰራዊት ቀደም ብሎ በታቀደው መሰረት በየካቲት ወር 1970 ዓ.ም. ዋናውን የመልሶ ማጥቃት ዘመቻቸውን ጀመሩ። አብዛኛውን ምስራቃዊ ደጋ ክፍል ነፃ በማውጣት የካቲት 26 ቀን 970 ዓ.ም. እጅግ ስልታዊ የሆነውን የካራማራን ኮረብታና አካባቢ ከወራሪው ጠላት አስለቀቀ። የካቲት 27 ቀን 1970 ዓ.ም. የጅግጅጋ ከተማና አካባቢዋን በቁጥጥር ስር አውሎ ሰንደቅ ዓላማችንን በነጻነት እንድትውለበለብ አደረጉ። ታሪኩ ከተከናወነ 42 ዓመት ሞላው። ነፃ አውጪው አብዮታዊ ጦራችን እንደ ካራማራ እንደ ጭናክሰን ተብሎም ተዘፈነለት። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።